እሺ ሰላም እንዴት አላችሁ? ዛሬ ከኔ ጋር በዚህ ቪዲዮ Odoo inventory module ላይ ካሉት functionality ዎች መካከል አንዱን እንመለከታለን። ይሄም product traceability ነው። ወይም product ኦቻችንን እንዴት በ lot number ወይም በ serial number track ማድረግ እንችላለን። Expire የሚያደርጉ product ኦች ከሆኑ alert ስለ expiration ኣቸው፣ ያው first in first out መጠቀም ስላለበት expiration date ካላቸው በዛ መሰረት እንዴት ለ product ኦቻችን set ማድረግ እንችላለን የሚለውን እንመለከታለን። Screen ኑ ላይ እንደምታዩት Odoo version 16 community edition ኑ ላይ ነው የምገኘው። Inventory module ላይ ከገባችሁ በኋላ ያው በፐርቼዝም በኢንቨንተሪም በማኑፋክቸሪንግም በሴልስም ሆነ በኩል መታችሁ product menu ኣችሁን access ማድረግ ትችላላችሁ። እኔ በ inventory በኩል ገባሁኝ። Product list ኤ ላይ እገባለሁ። Product menu ላይ ስገባ list of product ኦቼን ያሳየኛል። እንደ ምሳሌ አንድ product create እናድርግና ያንን product እንዴት በ lot number ወይ serial number track ማድረግ እንችላለን የሚለው እንመለከታለን። ስለዚህ product ኤን ለመፍጠር new የምትለዋን ስነካ ስለ product ኡ information ስጥ ይለኛል። ለምሳሌ expiration ያለውንም ለማስረዳት የታሸገ ወተት ሊፕቶሚን ፕላስ የሚለውን set ማድረግ እንችላለን። Image ን ማድረግ የምንፈልግ ከሆነ image ኡን easily በዚህ መልኩ መጨመር እንችላለን። Product type ሁል ጊዜ መረሳት የሌለበት stock ላይ መቀመጥ ያለበት product storable product ነው መሆን ያለበት። መሸጫ ዋጋ አስገባለሁ። የገዛውበትን ዋጋ ሰጠዋለሁኝ። ሙሉ information ኑን በዚህ መልኩ ካስተካከልኩ በኋላ ዋነኛው ለ product traceability configure የማደርገው inventory section ላይ መጥቼ ነው። Inventory section ላይ ስመጣ traceability section ላይ tracking ይለኝና በ unique serial number ነው ወይስ በ lot number ነው? የሁለቱ serial number እና lot number ምንድን ነው ልዩነቱ? Serial number individual ለ product ኦቹ የሚሰጥ ነው። Lot number ደግሞ በ batch track ማድረግ የምንፈልግ ከሆነ በዛ መልኩ ማስቀመጥ እንችላለን። Track የማይደረግ ከሆነ no tracking እንለዋለን። ለምሳሌ ያው ተመሳሳይ ነው ልዩነታቸው። Individually unique code የምንሰጣቸው ከሆነ serial number እናደርጋለን። በ batch የሚመጣ ከሆነ ደግሞ lot number እናደርገዋለን። Serial number እናድርገው። ያንን track እንደሚደረግ ለ system ኡ ስናሳውቅ expiration አለው ወይ ያ product ብሎ ይጠይቀናል። በዚህ context አዎ አለው። ይህንን ስናስገባለት እነዚህን አራት field ኦች ያመጣልን። ያ ማለት መቼ ነው expire የሚያደርገው? Expire የሚያደርገው በቀን ሳይሆን expect የሚያደርገው ይሄ እቃ warehouse ኣችን ላይ receipt ከተደረገ ከስንት ቀን በኋላ expire ያደርጋል። ለምሳሌ ከ2 ዓመት በኋላ ወይም 720 ቀን፣ እሺ 2 ዓመት 730 ከሆነ date ኡን በዛ መልኩ set እናደርጋለን። Best before date የሚለውን ደግሞ ለምሳሌ expire ሊያደርግ ከ2 ወር በፊት፣ መቼ ሪሙቭ ይደረግ? 15 ቀን ሲቀረው። Alert መቼ ይስጠን? ከ30 ቀን በፊት alert ይስጠን። በዚህ መልኩ እነዚህን አራት date ኦች ምን ማድረግ እንችላለን? Set ማድረግ እንችላለን። ስለዚህ product configuration ኣችን ላይ ይህንን set ካደረገን በኋላ item traceability ውን check ለማድረግ purchase ላይ መጥቼ ይህንን product ስገዛው purchase ላይ ከዚህ በፊት እንዳየነው እቃዎችን ገዝተን receipt ስናደርግ የተመለከትነው process አለ። ይሄኛው ግን ትንሽ ለየት ይላል። ስለዚህ ይህንን product እንግዛውና እንሞክር። Vendor list ኤን select አደርግለታለሁ። Product ኡን ጠራዋለሁ። ሊፕቶሚል ነው። ከዛ ለምሳሌ መግዛት የፈለግኩት 500 unit ነው። ሙሉ price ኡን ያመጣል ምናምን ነገር። Confirm ስለው ቀጥታ እዚች ጋር smart button ትመጣለች። ምን የምትል? Receipt፣ ይህንን እቃ ተቀበለው። እዚህ ከዚህ በፊት default እስካሁን ስንመለከተው የነበረው purchase process ላይ ያንን እቃ set quantity ብዬ validate አድርገው receipt ያደርግልኝ ነበር። አሁን set quantity ስለው ግን ምንም quantity set እያደረገ አይደለም። ለምን? እዚች ጋር serial number እንድሰጠው expect እያደረገ ነው። እዚህ ይችን ቀጥታ ነካና serial number ኡን ምን አደርግለታለሁ? Generate አደርግለታለሁ። ያንን generate ሳደርግለት prefix ይጠይቀኛል። First SN ይለኛል serial number ኡን፣ ያ ማለት prefix እንድሰጠው expect እያደረገ ነው። ለምሳሌ ሊፕቶሚን ፕላስ ነው፣ LP ልለው እችላለሁ። አጠቃላይ 500 ናቸው። Assign serial number ስለው ለሁሉም ምን ያደርጋል? ያቺን LP የሰጠዋትን ይጠቀምና ለ500ም ምን ያደርግላቸዋል ማለት ነው። ከ L0 ጀምሮ እስከ 99 ድረስ ከዜሮ ስለጀመረ ምን ያደርግለታል? Serial number set ያደርግለታል። በዚህ መልኩ ይህንን confirm ካረኩ በኋላ set quantity እላት የነበረችዋ ዜሮዋ done ኡ ስንት ሆነ ማለት ነው? 500 ሆነ። ቀጥታ ይህንን validate ሳደርገው ይህንን product ምን አደረግኩት ማለት ነው? Receipt አደረግኩ ማለት ነው። Receipt ካደረግኩ በኋላ ቀጥታ inventory ላይ መጥቼ Lot ወይም serial numbers የምትላለች፣ product lot or serial number የምትሏ ላይ መጥቼ ሙሉ ለሙሉ traceability ዋን check ማድረግ እችላለሁ። ይሄንን እንዳያችሁት ይሄ product ለእያንዳንዳቸው serial number አላቸው። ሙሉ ለሙሉ information ይሰጠኛል። ውስጣቸው ስገባ በ serial number ነው track እያደረግኩት ያለሁት። ያ ማለት እያንዳንዳቸው አላቸው። መቼ ነው expire የሚያደርገው፣ መቼ ነው review፣ ቅድም በሰጠሁት መልኩ ማለት ከ2 ዓመት በኋላ ስላልኩት ቀጥታ ሁለቱን ዓመት 730 ቀን ስላልኩት የዛሬ 2 ዓመት በዚህ ቀን August 16 2024 ነው ዛሬ፣ August 16 2026 በዚህ ቀን ምን ያደርጋል? Expire ያደርጋል። Alert date ኡን፣ best before date ኡን ሙሉ ለሙሉ information ኑን ይሰጠኛል። በየት በኩል ነው የገባው፣ smart button ኑን በየትኛው purchase እንደገባ ሙሉ information በዚህ መልኩ ምን ይለኛል ማለት ነው፣ ይሰጠኛል ማለት ነው። ቀጥታ ይሄንንም እቃ ልሽጠው ብል sales ላይ እመጣለሁ። Sales ላይ መጥቼ ያው customer ኡን ሙሉ information ሰጠዋለሁ። Product ኡን እጠራለታለሁ። ለምሳሌ አለኝ 500 ፍሬ፣ እንዲወጣ የፈለጉት 10 ብዬ ሰጥቼው confirm ስለው ቅድም purchase ላይ receipt እንደሰራ አሁን ደግሞ delivery ይለኛል። Delivery ላይ ቀጥታ ሲመጣ አያችሁት አይደለ? Serial number ኡ ራሱ ምን ያደርጋል? Generate ያደርጋል። አሁን 500ን በተመሳሳይ ቀን ስላስገባናቸው ነው እንጂ expiration date ኖሯቸው በተለያየ ቀን ቢሆን የገቡት first in first out expiration date ስላለው በዛ መልኩ ምን ያላቸውን expiration ኣቸው ወደዚህ አሁን ላለንበት ቀን nearest የሆነውን ምን ያደርጋል ማለት ነው፣ select ያደርጋል ማለት ነው። በዚህ መልኩ እያንዳንዱ product ኣችንን traceability ያችንን በዚህ መልኩ ምን ማድረግ እንችላለን? Check ማድረግ እንችላለን። አሁን inventory ላይ መጥቼ ቀጥታ product ኦች lot number ና serial number ኡን check ባረግ ምን ይሰጠኛል? ሙሉ information ኑን ይሰጠኛል። የወጡትን፣ የገቡትን፣ ያሉትን እያንዳንዱን አጠቃላዩን ምን ያደርገኛል ማለት ነው፣ information ይሰጠኛል ማለት ነው። በዚህ መልኩ easily product traceability ን even expiration date ን ጨምሮ trace ማድረግ እንችላለን ማለት ነው። ስላዳመጣችሁኝ አመሰግናለሁ።